አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የቻናል ጓደኞቼ እንዴት ናቸው? ሰላም ብያለሁ ሁላችሁንም። ሀገራችን ኢትዮጵያ ሰላም ያርግልን ኢንሻአላህ። ሰላም ብያለሁ ክርስቲያን ወገኖችም ባላችሁ በሰላማችሁ ይብዛልኝ ኢንሻአላህ። ዛሬ ደግሞ እንግዲህ ፍትፈታ ከተፍ ብለናል ማለት ነው። ፍትፈታ አይደለም የዛሬው እንኳን ያኔ ዝም ብሎ የሚያሳዝን ነገር ነው ማለት ነው። እና እንግዲህ ያው የተንቢ ማለት ነው እህታችን አገራችን ማለት ነው ያልፍ አገራችን እኮ ለሀበሻ አልፍለትም እና ብትሉት አልፍም ክፋት እንጂ የሚመኝ ሰው የለም ማለት ነው። ምክንያቱም እንግዲህ የተንቢ የለቀቀቻትን ልጅ ራሷ እንዲያለ በቅማል እኔ እንደዛ ቅማል ራሷ አይቻላቅም ሞልቷል ማለት ነው። 3 ወር አጠገባቸው ሰርታ እንደዛ ትትሰራ እኔ ታንጠባጥቦስ ወደ እነሱ ያልፋል። ለምን በውሃ ታጠቢ አይሏትም? ሳሙና ገዝቶ ታጠቢ። ሰራተኛ ማለት እኮ ያኔ ልጅ ነው ማለት ነው። ወላሂ ሰራተኛ ማለት ያው ልጅ ነው። እንዴት እንዴ ልጅ አያውቅም? እኛ አሁን ማለት ነው አረብ ሀገር እየሰራን ነው አይደል እንዴ? ሰው ቤት ነው ተቀጥረን ነው የምንሰራው። ያው ውጭ የምንሰራው ልጆች ነው እንጂ ጠለቦች እኮ አንዳንዶች እንደዚህ መናጤ አይጠፉም። እዚህም እርግጥ አንዳንዶች ግን ጠለብ ሲወስዱ ማለት ነው ተቢሮ ሲወስዱ ደሞዟን ሰጥተው የምትታጠብበትን ጨርቋን ምናምን ቀይረው ነው ወደ ኩሽናቸው እና ወደ ስራቸው ራሱ የሚያስገቡ ማለት ነው። እሺ እና የኢትዮጵያ ደግሞ እንግዲህ እንደዚህ ያለ ህግም አይኖርም። ላኪን ግን 3 ወር ሲቀመጥ 3 ወር ስትቀመጥ ይች ልጅ ታጥባ አታውቅም። ተኸየሉ 3 ወር ስትቀመጥ ታጥባ አታውቅም። ቅማሏ እንዲያለ ሞልቷል ማለት ነው። እኔ በጣም ነው የገረመኝ ወላሂ ላዚም። እንዴ እንደዚህ ተላ ሰባት ልጅ አላት ሴትየቱ ልጆቿን አታስታውስም? እንትን እኮ ያው ነው ያኔ አዱንያ ይሄዳል ይመጣል ማለት ነው። አሁን ገንዘብ ኑሯት ነው እንግዲህ እሷ የቀጠረችው። ነገ ጠዋት ይሄ ገንዘቧ ቢጠፋ ልጆቿም ሰው ቤት ሊቀጠሩ ይችላሉ። የዚህ እድል ልጆች ላይ ይገጥማል አለማለታቸው ይገርመኛል ማለት ነው። የዚህ እድል ልጆችን ይገጥማቸዋል ብሎ አይታሰብም። ገንዘብ አለኝና ምንም አልሆንም አይባልም። ገንዘብ እዲፍ ነው። ገንዘብ ማለት በአንድ ቀን ሌሊት የሚወድም ነገር ነው ማለት ነው። ግን እኔ እንጃ በጣም ነው ያሳዘነኝ ማለት ነው። ለእኛ ለሀበሻ ለካ ለዚህ ነው የማልፍለት ማረግ አያውቁም ብዬ በጣም ነው የገረመኝ ማለት ነው። ወላሂ ላዚም እንዴ ዛሬ ያቺ ልጅ ማለት ነው ወላሂ የተንቢ ስንት ቦታ ነው አለች ራስ የሚቆረጥበት ቦታ ስታደርግ ገልጠው እኛ አንቆርጥም፣ አሁንም እዛም ገልጠው እንዲህ አይተው እኛ አንቆርጥም ነው አለች የሚሉት። በመጨረሻ እኔ ደፍሬ አለች በመቀስ ገባሁበት አለች። በመቀስ መቅሳ ላኢታ ጨርቋን ቀይራ አጣጥባት ሰው አስመስላ በፊት ይዛ መጣኝ ማለት ነው። እንግዲህ በኋላ እኔ ዘንዲ ነው የምሰራው ስትል ወላሂ እኔ እንጃ በጣም ምርጥ ልጅ ናት። ምክንያቱም ሰው ቤት አይታለች፣ የሰውን ችግር አይታለች፣ ሁሉን ነገር ስላየች የኔም እድል የዚህን ያህል ነበረ አረብ ሀገር ነገር ግን ጥሩ መዲያም ስለገጠመኝ ነው እንጂ እኔም ሰው ፊት ስላየሁ ነው አለች እሷ ራሱ ማለት ነው። እና አያልፍላቸውም ማለት ነው። እንደዚህ የሚሰሩ ሰዎች እንደዚህ ግፍ የሚሰሩ ሰዎች አያልፍላቸውም ማለት ነው። ለሰው ላይ ጥሩ መዋል ነው። ገንዘብ አላህ ሱብሃነሁ ወተዓላ ባርኮ ተሰጠን። አላህ የባረከልንን ገንዘብ ደግሞ በሐላል ነገር ጥሩ ነገር አላህ የሚወደውን ነገር አላህ ሰጥቶን ሰራተኛ ቀጠርን፣ የሚያግዘን ሰው ቀጠርን አይደል እንዴ? እነዛን ሰዎች ደግሞ ግፍ አለመስራት እንደው ገንዘባችንን እንኳን ባንሰጥ በራሳቸው ደሞዛቸውን በወር ሰጥተን ይሄን ይሄንን ገዝተሽ ታጠቢ እንደዚህ ኩኚ ያኔ በቃ ጊዜ መስጠት ማለት ነው። 24 ሰዓት የነሱን ቤት የነሱን ጨርቅ አጠባ የነሱን ምን ቢባል ስራው በቃ ያኔ ለራሷ ጊዜ ታታገኝ 3 ወር ሙሉ ትቀመጣለች። ይቺ ልጅ እንዳለ ተልቷል። ቅማል ቢሏቸው እኮ ስብሓንአላህ እኔ እንዲህ ነው እኮ የሚታፈሰው። ምን ልበላችሁ ያኔ ምጥ ነው ምጥ ነው ምን የሚሉት ይሄ ጩጯን ተጉድጓድ የሚገነፍል ማለት ነው። እንደዛ ነው በቃ እላዋ ላይ እንደዛ ነው የሚሯሯጠው ማለት ነው። እና እንደዚህ እንደዚህ ባታረጉ ጥሩ ነው። የኢትዮጵያ አሰሪ ተብዬዎች ከቶም የአዲስ አበባ ማለት ነው። ወላሂ እኔ እንጃ። በዚሁ አጋጣሚ እኔ አዲስ አበባ ወደዚህ ሀገር ልመጣ ፓስፖርት ታወጣ ድሮ መናኸሪያ፣ አሁን መናኸሪያ እንኳን ተቀይሯል ብለዋል። ተመናኸሪያ በላይ ነበረ። ተከራይተን ነው የምንኖረው። አንድ ቤት ወደ አንድ ወር ምናምን ነው የተቀመጥኩት። አሁን እኛ የምንቀመጥባት ውጭ ነው ስራዋ። ታዲያለች ትሰራ ውላ ነው የምመጣ። አልጋ ምናምን ነው ውጭ የምታከራየው። እኛ ደግሞ ሶስት ነን፣ የአካባቢ ልጆች አብረን ሄድ ነው። ሶስታችንም እዛው ነው ወለወል ተከራይተን እዛው ኩሽና አለ፣ እዛው ቤቷ በከሰል በምን መግባችንን እናበስላለን። ያው ዘና ብለን ነው የምንኖረው ማለት ነው። ያው የዛን ጊዜ በቀን 3 ብር ነው መሰል የምንከፍለው። አዎ በቀን 3 ብር፣ ለ2 ቀን 6 ብር ከፍለን እናድራለን ማለት ነው። እና የዛን ጊዜ እዛ ጎረቤት አለች ነበረ አንዴ አሰሪ፣ እንጀራ ሻሂ ምናምን ትሸጣለች። ሁለት ሰራተኛ አላት፣ እንደኛ ናቸው። ወደ ውጭ ሀገር ሊሄዱ ገብቷችኋል። ይሸግራል። ውጭ ሀገር ዛሬ ለመሄድ ማደሪያ ይሸግራል። አዲስ አበባ ላይ ፓስፖርት ማውጫ ያኔ ሁሉ ነገር ይሸግራል። የመብረሪያ ደግሞ የዲላላ የሚሰጥ ደግሞ እኛ የምንመጣ አመት 12,000 ብር 10,000 ብር ነው። እሱ ደግሞ እንግዲህ የዛን ጊዜ 10,000 ብር ማለት በአሁኑ ወቅት 500,000 ብር በሉት። ከዛ በላይ የምን አምስት ነው ደግሞ 1 ሚሊዮን በሉት እንጂ የዛን ጊዜ 10,000 ብር ማለት ነው ሀጃ ይውላል። አሁን እኮ 10,000 ብር ፍየል አይገዛ ምን አይገዛ፣ ዶሮ እንኳን ታብቃቅቶ ነው የሚበቃው ማለት ነው። እና ይሄ ችግር ስላለ ወደ ውጭ ሀገር ልከው ቤዛቸው ስለሚመጣ እዛ ተቀጥረዋል። ወላሂ ውሃ ይቀዳሉ ይቀዳሉ፣ ሽንኩርት ይከትፋሉ። እኛ ቁጭ ብለን ትናያቸው በቃ እንጀራ ይጋግራሉ። ይሄንን ወጥ ግማሹ አልጫ ከትፎ ይሰራል፣ ግማሹ ቀይ ወጥ። ታዛ ደግሞ እሱን ትጨርሱ ደግሞ ሌሊት ደግሞ እንጀራ፣ ማታ ደግሞ ያንን እንጀራ ሲጋግሩ አድራሉ። ታዛ ሲነጋ ደግሞ ውሃ ውሃ ውሃ። ጀሪካው ደግሞ ጀሪካ መሰላችሁ የጠጋገበ ጀሪካ ነው። በዛ የሰው ቤት የሚሰራ ምን አረብ ሀገር እንደዚህ ነው እንደምሰራው አልኳቸው ጓደኞቼና፣ እንደዚህ አይደለም ያ ውጭ ሀገር ሁሉም ነገር ቤት ነው አሉ። ቤት ነው አዎ፣ ንገሩኝ እናንተ እኔ እመለሳለሁ አልኳቸው። እኔ እንጃ እኔ ሴትየቱ ትታገለማመጣቸው አንቺ ጋለሞታ አንቺ ምን ትስዬ ትትል ያ አላህ አሰሪ እንግዲህ እንደዚህ ነው የሚያደርግ አልኩኝ። ኧረ የዚች ይለያል ይላሉ ልጆች። እና እንደዛ እንደዛ እየሁኝና በጣም ተሰማኝ። እኔ ፓስፖርት ማውጣት ልተው ነው፣ እኔ አልፈልግም አልኳቸው። ወረ ወላሂ እንደዛ አይደለም፣ የአረብ ሀገር እኮ ደህና ነው፣ ይቺ ክፉ ናት፣ እዚህም እኮ ጥሩ ጥሩ ሰው አሉ ምናምን አሉኝ እነዛ ልጆች ማለት ነው። ከዛ ምንም አላልንም፣ እያየናት ታሳዝነናለች። የሆነ ውሃ ሂዳ ቆየት ታለች ሰልፍ ያኔ አንዳንዴ ውሃ ይሄዳል እዛው አዲስ አበባ በየግቢው ነው ውሃው ደግሞ በየግቢው መልሶ ደግሞ ተጎጃም በረንዳ በላይ እንደዚህ አለ። በመናኸሪያ ጥግ ጥግ ላይ ውሃ አለ ግቢ ውስጥ። ያኔ በጣም ሰው ሲበዛ ያንን ሰው ቁጭ አድርጋቸው አቀዱ ላዚም ያ ሰው ትጨርስ ነው እንጂ እንደዛ እንደዛ ስትቆይ ቆመጥ ይዛ ነው ወላሂ አስፋልት ላይ የምጠብቃት። በጣም ገረመኝ። አላህ ሴትየቱ ደግሞ የት ሀገር ናት አሉ፣ ወደ ውራጌ ናት አሉ ሴትየቱ ማለት ነው። እቺ አሰሪ ተብዬቱ እኔ በጣም ገረመኝ ወላሂ የት ሀገር ናት? እውነት እዛው አዲስ አበባ ተወልዳ ያደገ? ኧረ አይደለችም ተውራጌ ወደዚህ መጥተው ገብተው ነው እንጂ አሉኝ። እና በጣም ገረመኝ። በዚህ ደግሞ አልጋም ተከራያለች ቤት ተከራይታ፣ እኔ አባትና ወንድሜ እዛ አድረዋል። ከዛ እኔ ለብቻዬ ነው ወዲህ ወለወል ጓደኞቼ ጋር ያደር ነው። ከዛ አባትና ወንድሜ ጋር ከዛ ተቤት ቡና ላፍላላችሁ ገዝቼ ወይ ውጭ ሰጣጣላችሁ ልላቸው ትሄድ፣ አይ ውጭ ሄደን ሁላችንም እንበላለን አሉኝ። ጠዋት ነው። ታዛ ታልጋቸው ታደሩበት ወጡና ደጃፏ ላይ እንትን አለ መቀመጫ አለ ጮሮሮ መሞቂያ። አሁን እዛ ጣይ የሚሞቅበት እንደ ቁጭ አለ። እኔ ደግሞ እዛ እሷ ግቢ ታይ ነበረ ሁሌ ማለት ነው።
እዚህ አልጋ የምታከራየው ደግሞ ውጭ ነው፣ ትንሽ ፈንጠር ይላል። ሄዲያ እዛ ትታየኝ እዚህ መጥተሽ አድረሽ ነው አለችና ልገለኝ። ኧረ እኔ ይህቺ ልጄ ናት እሽፍክንትኛ እኔ አባቷ ነኝ ያደረችው እዚች ከልዬ ቤት ነው እሷ ልጅህ ጋር እኛ ያደር ነው እዚህ ነው ወንዶች ለምን ነው የምጮሂባት? አባቴ እዛ አድራ ነው አንቺ ብር ኧረ እኔ ምን ብዬ ነው የምሰጥሽ? ያደርኩበት ቦታ እዛ ነው ሁሌ እያየሽኝ አይደል እንዴ? ልትገለኝ አረሳውም ይሄንን ወላሂ በቃ አዲስ አበባ የሆንኩትን ነገር ይሄ ነበረ። የዛን ዓመት በጣም ገረመኝ። ከዛ ወዲህ በቡና ምናምን አባትና ወንድሜ ይፈልጉ ኑ ቶሎ ብዬ እንደ ገጠር ማለት ነው በወዲህ ኩኝ ነው እንጂ የምጠራቸው እሷ ግቢ አልገባም ነበር፣ እዛ የምታከራየው ግቢ ማለት ነው። እንደዚህ አይነት ታደርገኛለች እያልኩኝ ከዛ በሶስተኛው ቀን አባትም ወንድሜም ታዛ ቦታ ለቀው ሌላ ቦታ ተከራዩ ማለት ነው። ተከራይተው የተወሰነ ቀን አንድ 15 ቀን እዛው አዲስ አበባ ሀጅ ያላቸው ነበረ ተቀምጠው ያው ለእኔም ብለው ነው እኔ አገባለሁ ስላቸው አብረን እንቀመጣለን ሀጅ አለ ምናምን እዚሁ ብለው 15 ቀን ተቀመጡ። እኔም ተነሱ ተወዲህ ደግሞ እኔም 15 ቀን ብቻዬን ተቀመጥኩኝ ጓደኞቼ ጋር። ከዛ ያንን ወርተ ምናምን ተቀምጬት ወደ ሀገር ነው የገባሁት። ያንን የአንድ ወር ትቀመጥ በሰራተኛ የምታሰቃያቸው መሰቃየት ምን ልበላችሁ። ይሄን ልላችሁ የፈለግኩት ምንድን ነው፣ እነዛ ልጆች ጨርቃቸውን አይቀይሩም ነበር፣ ጊዜ የላቸውም ነበር ማለት ነው። ወላሂ ጊዜ የላቸውም። ጠዋት ተነስተው ጠዋት ፀሐይ ታይወጣ ልብስ ያጥባሉ፣ ሰው ተኝቶ ማለት ነው። ፈጅር ጮሬ ብትን እስተምል ከዛ ደግሞ ጥራራ እስከሚሆን ድረስ እንትን ይላሉ ማለት ነው። ይሄ ውሃ ያመላልሳሉ። ወጥና እንጀራ ደግሞ ሌሊት ይሰሩ አድረው ነው። ውሃ አመላልሰው አመላልሰው እሱን ሲጨርሱ ደግሞ ለመልሰው ደግሞ ለማታ ያንን ሽንኩርት፣ ያንን ድንች፣ ያንን ካሮት፣ ይህን ጥቅል ጎመን ሲከትፉ ያመሻሉ። ከዛ ሌሊት ደግሞ ያኔ እስከሚመሽ ድረስ ወጣቸውን ሰርተው ሌሊቱን ደግሞ እንጀራ ይጋግራሉ ማለት ነው። እንጀራ ምናምን ስለሚሸጡ እዛው ቤት ሆቴል ቤትም አይደለም እኮ ይመጣሉ። ያው እንደሱ መንገደኛ እንጀራ አብልታ ታስወጣለች፣ በልተው ይወጣሉ ማለት ነው። እና በጣም ገረም ማረገኝ ሰው ቤት የሚሰራ ይሄ ነው እያልኩኝ እና አንዳንዱ መናጤዎች አሉ ለማለት ከጅዬ ነው ውዶች። ሰላማችሁ ይብዛ። Like እና subscribe ማድረጋችሁን አትርሱ።